እንግዲህ የሚቀጥለው ፕሮግራም የኔ ፕሮግራም ነው። ሎይድ የቤተሰብ show። ያው ለገና እንደ ሌሎቹ ፕሮግራሞች ልዩ ዝግጅት አዘጋጅተናል። ሎይድ የቤተሰብ show ደግሞ እንደገና አንደኛ ዓመት ሆኖታል። ልክ የዛሬ ዓመት የገና ጊዜ ነበረ የጀመረው እና ሁለት በዓል ነው
ስለዚህ ሁለቱንም ገናንም እንደገናም ደግሞ ሎይድን ዓመታዊ በዓል ነበር ዝግጅቱ።
እንደዛ ነው በጣም ጥሩ፣ በጣም ቆንጆ የበዓል ዝግጅት አዘጋጅተናል። የእውነት
ስላልጋበዝሽኝ በጣም ቅር ብሎኛል። በጣም ያሳዝናል። ለማንኛውም እንግዲህ እኔም ያው በቴሌቪዥን እንደናንተ አብሬ እታደማለሁ ማለት ነው።
በዚህ አጋጣሚ ደግሞ ያው ተመልካቾችን አንድ ዓመት ሙሉ አስተያየታቸውን ምክራቸውን በመለገስ ያበረታትን ተመልካቾችን ከልብ አመሰግናለሁ። አንተንም የሌላው የጄኤምኤም ቤተሰብን በሙሉ እጅግ አድርጌ በጣም አመሰግናለሁኝ። ፕሮግራሙ በጣም ድንቅ ፕሮግራም አዘጋጅተናል። እንድትከታተሉ አሁንም በአክብሮት ጋብዛለን።
አብራችሁን ቆዩ።
እነሆ ለሕዝብ ሁሉ የሚሆን ታላቅ ደስታ የምስራች እነግራችኋለሁና አትፍሩ። ዛሬ በዳዊት ከተማ ክርስቶስ ጌታ የሆነ ተወልዶላችኋል። ሃሌሉያ። በጄኤምኤም ቴሌቪዥን የሎይድ ሾን የምትከታተሉ ውድ ተመልካቾቻችን በሙሉ በአገር ውስጥም ከሀገር ውጭም ያላችሁ እንኳን ለጌታችን ለኢየሱስ ክርስቶስ የልደት በዓል መታሰቢያ በሰላም አደረሳችሁ። ይህ የሎይድ ሾው ነው። አዘጋጅና አቅራቢ እኔ ፍሬህይወት ብዙአየን ነኝ። ጣቢያው ደግሞ ጄኤምኤም ቴሌቪዥን ነው። ተመልካቾቻችን ዛሬ የገናን በዓል ልናከብር በዚህ ያለን ከማን ጋር ነው የምናከብረው፣ እንዴት ነው የምናከብረው የሚለውን አብራችሁን የቆያችሁ እንድትከታተሉ በአክብሮት ጋብዛለሁኝ። ከኛ ጋር ቆዩ፣ የትም አትሄዱ። እንግዶች አሉን። በጣም የሚያዝናና የሚያስተምር ፕሮግራም አዘጋጅተንላችኋል። አብራችሁ እንድትቆዩ አሁንም በድጋሚ በአክብሮት ጋብዛለሁኝ። እንግዶቼ አሁን እየመጡ ነው፣ እየገቡ ነው። ከኔ ጋር ሆናችሁ እንግዶቼ እንድትቀበሉ በአክብሮት ጋብዛለሁ። መልካም ቆይታ።
ጌታ ተወልዷል፣ ንጉሥ ተወልዷል፣ በቤተልሔም ኦሆ ይገርማል። ጌታ ተወልዷል፣ ኢየሱስ ተወልዷል፣ በቤተልሔም ኦሆ ይደንቃል። ጌታ ተወልዷል፣ ንጉሥ
እንግዲህ ውድ ተመልካቾቻችን ዛሬ የምናከብረው የጌታችን ኢየሱስ ክርስቶስን ልደት ብቻ ሳይሆን ሎይድ ሾውም ደግሞ ዛሬ ከተጀመረ አንደኛ ዓመቱ ነው። አንደኛ ዓመቱን ደግሞ ዛሬ ከነዚህ ከተወደዱ እንግዶች ጋር በማክበሬ ደስታ ይሰማኛል። ኬክ ቆርሰን አንደኛ ዓመታችን እናከብራለን። በዚህ አጋጣሚ እናንተ ተመልካቾቻችን አንድ ዓመቱን ሙሉ ስትመክሩን፣ ስትደግፉን፣ አስተያየታችሁን ስትሰጡ ለነበራችሁ ተመልካቾቻችን እጅግ አድርጌ አመሰግናለሁኝ። እንደገናም ደግሞ ለጄኤምኤም ቤተሰብ በሙሉ በጣም አመሰግናለሁኝ። ለካሜራማኖች፣ ለኤዲተሮች፣ ለስራ ኃላፊዎች በሙሉ ለጄኤምኤም ቤተሰብ እጅግ አድርጌ አመሰግናለሁ። እንደገና በተለያየ ነገር ስትደግፉኝ የነበራችሁ ወዳጆቼ፣ ጓደኞቼ፣ ቤተሰቦቼ ሁሉ ከልብ አመሰግናለሁኝ። በተለይም ደግሞ በዚህ አጋጣሚ ልጆቼን ያፌትና አሜንን ከልብ ማመስገን እፈልጋለሁኝ አብረውኝ ስለነበሩ በዚህ ሁሉ ውስጥ ሁላችሁንም ከልብ አመሰግናለሁ። አሁንም ደግሞ በሚቀጥለው ጊዜ አብራችሁ እንደምትሆኑ ደግሞ አምናለሁ። አሁን ኬክ ቆርሰን ወደ ፕሮግራማችን እንሄዳለን። ኬኩን እንግዲህ ያው ከነሶል ጋር አብሬ ቆርሳለሁ። የአንደኛ ዓመት ኬክን እንኳን ደስ አላችሁ፣ እንኳን አደረሳችሁ በሉን እናንተ ደግሞ እሺ፣ እናንተ ተያያዙ እንትን ዘማሪ ሰለሞን ነጋሽ ከቤተሰቡ ጋር ዛሬ ከኛ ጋር በመሆን ከበዓሉ በተጨማሪ ደግሞ አንደኛ ዓመት የሎይድ አንደኛ ዓመት የሚከበርበት ጊዜ እናንተ ከኔ ጋር ስለሆናችሁ በጣም ደስ ብሎኛል። ስለመጣችሁም በጣም ነው የማመሰግነው። እስቲ ሶል ቤተሰብን ራስን ለተመልካቾች አስተዋውቅ እስቲ።
እሺ፣ የሎይድ እንግዳ በመሆናችን እኔና ቤተሰቤ እንደገና ደግሞ የምወደው የሀሌል choir እጅግ ደስ ተሰኝተናል። እኔ ያው ሰለሞን ነጋሽ እባላለሁ። በ New Creation International Church አምልኮ መሪ ነኝ።
ባለቤቴ ህሊና ታምራት ትባላለች። የመጀመሪያ ልጄ ልዑል ሰለሞን ይባላል። ሁለተኛው ኤልካቦል ሰለሞን፣ ሶስተኛዋ ፍቅር ሰለሞን ትባላለች። እና የሶስት ልጆች አባት።
እስካሁን ሶስት ላይ ነው የቆመው።
አሁን እንግዲህ ጌታ አልተናገረኝም እንጂ እኔ ያው እንዴት ነው እየጸለይን ነው እንግዲህ።
እስካሁን አይ እንደሚጨምር ያስታውቃል። ነገሩ እንደዛ ይመስላል።
ክብር ይጨምራል።
እስቲ ሰለሞን ነጋሽ ማን ነው ለሚሉ ተመልካቾቻችን ማን ነው ሰለሞን ነጋሽ?
ያው ሰለሞን ነጋሽ መርካቶ አካባቢ ወደ አብነት አካባቢ ተወልዶ ያደገ።
መርካቶ ልጅ ነው እንዴ? ሰው ነው እንዴ?
የአብነት አዎ፣ ያው እዛው area ነው። መርካቶ፣ አብነት፣ አዲስ ከተማ እዛው area ነው።
እሺ።
እዛ አካባቢ ነው የተወለድኩት። ብዙ በቃ ሰው የማይወጣበት ሰው በቃ ይመስለኛል ሲቀልዱ ራሱ ኃይለ ሥላሴ ሲሞቱ ግራ እጃቸው ያረፈው አዲስ ከተማ አብነት አካባቢ ነው ይባላል። ምንም ሰው የማይወጣበት እና ከናዝሬት መልካም ነገር ከተባለ እዛ አካባቢ ነው የወጣሁት ያደግኩት። በክርስቲያን family ውስጥ ነው ተወልጄ ያደግኩት። እናትና አባቴ እኔን ሲወልዱ ክርስቲያን ነበሩ እና እዛ አካባቢ ነው ያደግኩት ማለት ነው።
ከልጅነት ጀምሮ በጌታ ነበርክ?
አዎ፣ የፋብሪካው ጴንጤ ነኝ።
ስለዚህ በዓለም ያለው ነገር አታውቅም።
መሀል ላይ ያውቃለሁ።
ነው እንዴ?
መሀል ላይ ያው እንትን ያው ከቤተሰብ የምትወርሺው ነገር አንቺ ካልገባሽ ሃይማኖት ሆኖ ነው የሚቀጥለውና ስለዚህ መሀል ላይ ዝም ብዬ አለሚናን check አድርጊያት ነበር።
ወጣ ብለህ እንዴት ናት?
ከፊል መርዛማ ናት እና ምንም የረባ ነገር የላትም። ያው ሰው ሁሉ ይየው አይባልም፣ ግን ያው ጠቢብ ሰው ከሰነፉ ስንፍና ይማራልና ጠቢባኖች ዝም ብለው እኔ ዓለም አስጠሊታ ናት ካልኩ ከኔ መማር ይችላሉ ማለት ነው። ሄዶ መብኳካት አያስፈልግም እና ለእኔ ጥሩ አልነበረም ያ moment። ሰይጣን ትልቅ መሰዊያ አዘጋጅቶ ሊቀበለኝ ያለበት moment ነበር። የእግዚአብሔር ምሕረት ግን ነጥቆ አውጥቶኝ ነው እንጂ ከባድ አገባብ ነበር ዓለም የተቀበለችኝ አቀባበል።
እንዴት ተመለስክ ታዲያ?
ያው እንግዲህ የእግዚአብሔር ጥሪ እስከ መጨረሻው ነው። ምንም አይነት ነገር ውስጥ ብትገቢ ከጠራሽ ጠራሽ ነው። በልጅነት ደግሞ የሰማነው ወንጌል ደግሞ አይለቅም። የእግዚአብሔር ቃል ሕያው ነው፣ ይሰራል። እኔ በዛም ነው በልጅነት የሰማሁት ነገር እንደ መልህቅ ይዞ በጌታ ምሕረት ወጥቻለሁ።
የተለየ አጋጣሚ ነበረው ወይስ?
እንዴት ነበር መሰለሽ ወደ ዓለም የወጣሁበት? ያው እግዚአብሔር በዝማሬ አገልግሎት እንደቀባኝ አውቃለሁ። ተጓዳኝ ቅባቶች የሚገለጡ ቢኖሩ ማለት ነው። ያንን ቅባት ቤተክርስቲያን ውስጥ እያገለገልኩበት ለምንድን ነው የ music ኡን ዓለም address ማድረግ የማልችለው? አማኝ የሆነ ጥሩ ዘፈን ቢሰራ ምን አለበት የሚል mentality ከጓደኞቼ ጋር በዛ ሰበብ ነው እንግዲህ የወጣ ነው ወደ ዓለም። ዜማ እግዚአብሔር የዜማን ክህሎት ሰጥቶኛል፣ የግጥምን ክህሎት ሰጥቶኛልና ያንን ይዤ ወደ ዓለም ወጣው ማለት ነው። የዛኔ አንዳንድ በቃ ማድመቂያ ዓለም የምትቀበልሽ ማድመቂያዎች አሉና የተለየ ማድመቂያ አድርጋ ተቀበለችኝ። ለ2 ዓመት ያክል በቃ ከክርስቲያን society ሁሉ ርቄ ክለብ ሁሉ ሞክሬያለሁ ለመዝፈን፣ የዘፈን ካሴት ሁሉ ለመስራት process ላይ ያለው ነው። በቃ እግዚአብሔር በሚገርም ምሕረት ያወጣኝ። አሜን።
ስለዚህ ያው ከተመለስክ በኋላ ነው የዝማሬ አገልግሎት ወዲያውኑ የጀመርከው።
የዝማሬ አገልግሎት አዎ፣ ያው like ከ18 ዓመት ጀምሮ ጌጃ ቃለ ሕይወት ሲዘምሩ፣ ጌጃ ቃለ ሕይወት ናቸው ቤተሰቦቼ፣ ያደግኩትም እዛ ነውና እነ ሊሊ እነ እንዳልካቸው አዋስ ሲዘምሩ እንደዚህ ብለን ነበር የምናያቸው።
ከልጅነት ጀምሮ ግን የዝማሬ አገልግሎት ታገለግል ነበረው።
ጌታ ሆይ መቼ ይሆን መዘመር የምችለው ምናምን በቃ ፍላጎት ነበረኝ። እነሱን እያየን ያደግነው።
በልጅነት የማትረሳው መዝሙር ልጅነትን ስታስብ ምንድን ነው?
ያው በልጅነት የማንረሳው መዝሙር Sunday school እየተማርን ኑ ልጆች እናመስግን አምላካችንን፣ ኑ ልጆች እናመስግን አምላክን፣ እርሱ ነውና ፈጣሪያችን ከጥንት አባ መጠጊያችን፣ ኑ ልጆች እናመስግን አምላክን የሚል መዝሙር ትዝ ይለኛል።
በእኛ ጊዜ አልነበረም ማለት ነው አይደል?
በእናንተ ጊዜ ምናልባት በእናንተ ጊዜ የአቤት መዝሙር ነበር ይመስላችኋል።
የጥንት አረገኝ ግን የዘመነ ኢህአዴግ ነኝ ልበል።
ያው እንግዲህ በእኛ ጊዜ እድሜ ወደ ፊት አይቆጥርም፣ ወደ ኋላ ነው የሚቆጥረው።
እሺ እስቲ ራሷን ከመጠየቄ በፊት ባለቤትህ ህሊናን ታምራት ግለጻት በአጭር ቃል።
አዎ አዎ። ሳገባት ያው እንግዲህ ቃል ኪዳን ግባስ ሲባል ሚስቴ ሊና ታምራትን በል ሲሉኝ ያልኩት የዛኔ church expect የሚያደርጉት ሚስቴ ሊና ታምራትን እንድል ነበር። ሚስቴ ነው ያልኳት እና ስገልጣት እንደዚህ እና አሁን የምገልጣት she's amazing፣ በጣም የምትገርም ሴት ናት።
ኧረ እባክህ
አሁን ደግሞ ላይዋ ላይ እየተገለጠ ያለ ደግሞ ጸጋ አለ። ስራ ላይ በጣም ጎበዝ ናት። ልጆችን በመንከባከብ በተለይ የልጆች ኃላፊነትን fully እሷ ናት የምትይዘው ማለት እችላለሁ። የሚሰሙትን ትመርጥላቸዋለች። Not only የሚበሉትን ብቻ ሳይሆን የሚሰሙትን እና በጣም amazing ረዳት ናት። የምትገርም ሚስት ናት። አሁን ደግሞ የወንጌል ጸጋ ላይዋ ላይ እየፈነዳ ነው እና በጣም ትልልቅ crusade ኦች ነው የሚታየኝ።
አሜን። ሂሉዬ ደስ ብሎናል ዛሬ ከቤተሰብሽ ጋር እንግዳችን ስለሆንሽ። ምን ያህል ጊዜ ነው አንቺ ከተጋባችሁ?
እኔም በጣም ደስ ብሎኛል።
ስንት ዓመታችሁ ነው?
ከተጋባን 11 አመት ሆነ።
መጀመሪያ እንዴት ነበር የተያያችሁት?
እንደዚህ ነው ያየሁሽ።
በምን አጋጣሚ ነበር?
መጀመሪያ የተያየነው ጓደኛው ጎረቤታችን ተከራይተው ነበርና የዛኔ ነው የተያየነው።
ጓደኛ ቤት እየመጣ አንቺን ካየ በኋላ ነው መመላለስ የጀመረው።
የዛሬ 15 አመት ማለት ነው። በቃ ጓደኛ ራሱ በጣም ያደረገው ከዛ ጊዜ ጀምሮ።
ሃሌሉያ፣ ክብሩን ውሰጂው።
11 ዓመት ቆይታ እንዴት ነበረ?
11 አመት ቆይታ በጣም አሪፍ ነበር። ያው አንድ 4 አመቱ በጣም ከባድ ነበር። 3 4 አመቱ ያው የእግዚአብሔር ቃል እውቀት በሙላት አልነበረብንም፣ matured አልነበርንም እና ትንሽ ጭቅጭቆች ነበሩ፣ መጣላቶች ነበሩና ያን 3 4 አመት በጣም ከባድ ነበረ።
ለምን ምን ነበር በዋነኝነት?
በዋነኝነት ምን ነበር? ያው የአገልጋይ ሚስት መሆን በራሱ ከባድ ነው። ያንን አገልግሎቱን እኔ understand አላደርግም ነበር።
ከጊዜ አንጻር ጊዜ ከመስጠት
ጊዜ ያሰጠንም ምናምን አይነት ነገር። ምክንያቱም የዛሬ 11 አመት ያው በእድሜም ልጆች ነን፣ ሲቀጥል እንደገና matured ም አልነበርንም እና ለእግዚአብሔር ቃል ብዙ እንትን አልነበረንም። ማለት መኖራችን በቃ ለቃሉ የተፈጠርንበትም ዓላማ አልገባንም ነበረ። ያው ማግባት መውለድ እንደ ማንኛውም ሰው ስለነበር አመለካከታችን ጊዜ ከመስጠት አንጻር ብዙ እንትን አልነበረም እና ያው ያ ያጨቃጭቀን ነበርና 4 አመቱ እንደነገርኩሽ በጣም ከባድ ነበር። ከዛ በኋላ ግን እግዚአብሔር ቃል እውቀት እያደግን ስንመጣ ለካ አግብቶ ወልዶ መሞት አይደለም ዓላማው፣ የተፈጠርንበት ዋና ዓላማ አለ። እዚህ የእግዚአብሔር መንግስትና መንግስት ብቻ ነው። እዚህ እንዲሁም አሁን አገልጋይ እሱ አገልጋይ ባይሆን ይከብደኝ ነበር ለእኔም ማለት ነው። ስለዚህ ያኔ አልቀበለውም ነበር።
ዘማሪ ነበረ ስትጋቡ ማለት ነው።
ዘማሪ ነበር ስንጋባ። እኔ ዛኔ ምንም በቃ church ራሱ የሚባለው part ብዙ አይገባኝም ነበርና ስለዚህ ትንሽ ያጨቃጭ
አገልግሎት አቁሞ ሌላ ነገር እንዲሰራ ምናምን ነበር የምትፈልጊው።
በቃ እንደዛ ነበር።
ምን ይል ነበር ታዲያስ?
ያው ደስ የሚለው በቃ በጣም ትዕግስተኛ ነበር። በጣም ይታገሰኝ ነበር። ያው የትዕግስቱን ውጤት አሁን ያገኘ ይመስለኛል።
I receive it.
በጣም ይታገሰኝ ነበር። በጣም ብዙ ጭቅጭቆች ነበሩና ያው ጌታ መልካም አምላክ አይደል? ስለዚህ ይሄን ትዳር ስለሚፈልገው
ብዙ ቤተሰብ እንደዚህ አገልጋይ ቤተሰብ ስንጠይቅ ሁሉም ማለት ይቻላል ሚስቶች ባሌ የመጀመሪያ አገልጋይ መሆኑን አልተቀበልኩም ነበር ነው የሚሉት እና ከምን አንጻር ይመስልሻል እንደዛ አይነት ነገር የሚያስቡት?
ያው እኔ ጋር በዋነኝነት ጊዜ የለንም። አሁን ካፌ ተቀምጠን ሻይ የምንጠጣበት በጓደኝነትም ጭምር የሆነ ፊልም ቤት የምንሄድበት ምናምን ጊዜ አልነበረም። እሱም part ደግሞ ያው እንፈልገው የለ ሴቶች እና እሱ part ስላልነበረ ያጨቃጭቀን ነበር። ብዙ ነበር አገልግሎቶቹ፣ ክፍለ ሀገር የሚወጣ ነበር እና ስለዚህ ጊዜ የለህም ለቤተሰብ የሚሉ ጭቅጭቆች ነበሩ።
ወደ እናንተ እመለሳለሁ ካልጨረስኩ። እስቲ ወደ ሀሌል choir እንሂድ። ምን ይዛችሁልን ነው ግን የመጣችሁ ሀሌሎች ዛሬ?
ሀሌል በጣም የተባረከ choir ነው። ስለ ሀሌል ተናግሬ ያው church ኣችን New Creation Church የ choir ጅማሬ የቤተ ክርስቲያኑን አስተምህሮ የሚዘምር ሀሌል ነው የመጀመሪያው choir እና አዎ፣ የመጀመሪያው choir Joy Worship Lead Team ነው።
የመጀመሪያ choir ነው ሀሌል? በ New Creation? አዎ፣ choir
ሽብሸባ ደግሞ ሶስተኛ ነውና ሀሌል የመጀመሪያ choir ኣችን ነው። በጣም የተባረከ ፍቅርን የምናይበት።
ቆይ አንዴ።
እሺ።
የኔ ቆንጆ አይዞሽ እሺ።
እና የተባረከ choir ነው። ያው እንግዲህ የጌታ ልደት ምክንያት በማድረግ አንድ አዝማች መዝሙር እንዘምርና ከዛ ደግሞ ከኔ አልበም ላይ ደግሞ ስለ እግዚአብሔር ትልቅነት የዘመርነውን መዝሙር ደግሞ ወደ በኋላ ቆይተን እንዘምራለን ማለት ነው።
ወደ በኋላ በጣም ጥሩ። እስቲ ዛሬ እንግዲህ ሀሌል choir ዝማሬ ይዞልን መጥቷል።
ደስ ይበለን ደስ ይበለን እንዘምር በእልልታ፣ መቸገራችንን አይቶ ወረደልን ጌታ። ደስ ይበለን ደስ ይበለን እንዘምር በእልልታ፣ መቸገራችንን አይቶ ወረደ። ደስ ይበለን ደስ ይበለን ደስ ይበለን እንዘምር በእልልታ፣ መቸገራችንን አይቶ ወረደልን ጌታ። መላእክት ዘመሩለት ሰማይም ደመቀ፣ ኢየሱስ መወለዱ ለድሆች ታወቀ። መንፈስ የጸለለው የከበረው ሕፃን መድን ተወለደ ከኃጢአት ሊያነጻን። ደስ ይበለን ደስ ይበለን እንዘምር በእልልታ፣ መቸገራችንን አይቶ ወረደ። ደስ ይበለን ደስ ይበለን ደስ ይበለን እንዘምር በእልልታ፣ መቸገራችንን አይቶ ወረደ። እሰይ የምስራች እሰይ የምስራች ጌታ ተወለደ ከሰማይ ሰማያት ለእኛ ሲል። እሰይ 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 የምስራች ጌታ ተወለደ ከሰማይ ሰማያት ለእኛ ሲል። ደስ ይበለን ደስ ይበለን ደስ ይበለን እንዘምር በእልልታ፣ መቸገራችንን አይቶ እያጨበጨብን። ደስ ይበለን ደስ ይበለን እንዘምር በእልልታ፣ መቸገራችንን አይቶ ወረደ። እሰይ የምስራች እሰይ የምስራች ጌታ ተወለደ ከሰማይ ሰማያት ለእኛ ሲል። እሰይ እሰይ የምስራች ጌታ ተወለደ ከሰማይ ሰማያት ለእኛ ሲል። ደስ ይበለን ደስ ይበለን ደስ ይበለን እንዘምር በእልልታ፣ መቸገራችንን አይቶ ደስ ይበለን ደስ ይበለን ደስ ይበለን እንዘምር በእልልታ፣ መቸገራችንን አይቶ ወረደልን ጌታ።
እናመሰግናለን። ተመልካቾቻችን አብራችሁን በዓል እያከበራችሁ ጌታን እያመለካችሁ እየተጫወታችሁ እንዳለ እናምናለን። በነገራችን ላይ ሀሌል choir ውስጥ ዘማሪ አዲስ ተሻለ አለ፣ በጣም የተወደደ ዘማሪ። በሚቀጥለው ከባለቤቱ ከቤተሰቡ ጋር የሎይድ እንግዳ እንደሚሆን አምናለሁ። አዲሴ ስላየው እዚህ ስለተገናኘን ደስ ብሎኛል። እግዚአብሔር ይመስገን። ወደ ሀሌል choir እንደገና እንመለሳለን። አሁን ሶል እስቲ ወደ አንተ ልምጣ። ዝማሬ ያው ከልጅነት ጀምሮ ስለጀመርክ ድሮና ዘንድሮ እንዴት ነው ዝማሬ?
ያው በየወቅቱ ዝማሬ የሚለካው በየመረዳታችን ልክ ይመስለኛል። ከዚህ በፊት አሁን አባቶቻችን፣ ዘማሪ አባቶቻችን በሚያልፉበት ጎዳና ከዛ ተነስተው መዝሙራቸውን ይጽፋሉ። በዛ attitude የተዘመረ ነው። የድሮውን ስቃኘው በእነሱ መንፈስም ሆኜ ነው። አሁን ደግሞ የሚገለጥ የእግዚአብሔር እውነት አለ። አሁን ደግሞ በዚህ level ነው ደግሞ የምንዘምረው። ያው በየ season ኡ ይቀያየራል ብዬ አስባለሁ። ምክንያቱም የመረዳት ውጤት ነው ዝማሬ። የእግዚአብሔርን ፍቅር በተረዳሽበት ልክ በዛ ልክ ነው ፍቅርሽን የምትገልጭበትና የዛኔ ምናልባት ለነሱ በከለላ መልኩ ሊያዩት ይችላሉ፣ ወይ የሆነ በሚያልፉበት መከራ ውስጥ የጠበቃቸው ምናምን ሊሆን ይችላል። አሁን ደግሞ በዚህ ዘመን ደግሞ በነፍስም በስጋ የባረከኝ፣ በሁለንተናዊ በረከት የባረከኝ ብለን ልንዘምር እንችላለን። እና ያው እንደየ season ኡ ያድጋል ዝማሬ። የዛኔ እንደዛ ነበር። አሁን ደግሞ በሚገርም ክብር ደግሞ ተለውጠዋል። እግዚአብሔር ይመስገን።
አሜን። ዘማሪ ሆነህ አገልጋይ ሆነህ ከዛ ደግሞ ትዳር መያዝህ ምንድን ነው የጠቀመህ ላንተ በትዳር ውስጥ መሆንህ?
Actually ትዳር
ከአገልግሎት አንጻር ማለት ነው።
ትዳር እንትን ነው፣ blessing ነው። አገልግሎቴም የሰፋው እኔ ካገባው በኋላ ነው። ማለት እንትን የእግዚአብሔር ቃል ስለሚናገር ማለት ነው። ሚስትን ያገኘ በረከትን አገኘ ስለሚል አገልግሎቴ የተባረከ እንዲሆን ያደረገው ደግሞ ከእግዚአብሔር ዘንድ ሞገስን አገኘ ይላል ደግሞ እና ደግሞ ሞገሳም ሆኛለሁ። ድሮ ብቻዬን ስንጦለጦል ነበር። ካገባው በኋላ ግን የሆነ glory ተሸክሜ ነው የምዞረው። ስለዚህ አገልጋይ በሙሉ ቢኖረው አሪፍ ነው። ያሳርፍሻልም ማለት ታርፊያለሽ። የትኛዋ ትሆን እያገለገልሽ ጌታ ሆይ ከዚህ መካከል የትኛዋ ናት? ይህቺ ቀይዋ ናት የቀይ ላማ ምናምን እያሉ እና
አይንን ጨፍነህ ወደ መዘመር
እና direction ይሰጥሻል። በቃ እነሆ እረፍ፣ ተደላደል። ስጋ የራሱ የጨመረው ካገባ በኋላ እና ትዳር መልካም ነው ለአገልጋዮች። Somehow life ኣቸውን ሊጠብቁበት የሚችልበት እንደ አጥርም እንደ መርከብም ነው ትዳር። By the way ከብዙ ነገር ነው የሚጠብቀው። ጥቅሙ ዘርፈ ብዙ ነው።
ሄሉዬ ወደ አንቺ ልምጣ እስቲ። ብዙ ያለፍሽባት በ11 ዓመት ውስጥ ብዙ የምታልፊባቸው ነገሮች ሊኖሩ ይችላሉ። ግን ከባድ ጊዜ ነው የምትይው፣ ከባድ ጊዜ የሆነ ገጠመኝ ነገር ወይ ከባድ ጊዜ የምትይው ያሳለፍሽው ነገር ካለ እስቲ አጫውችን።
ከባድ ጊዜ የምንለው እንደነገርኩሽ ነው። ያ 4 ዓመት በጣም ከባድ ነበር። በተረፈ ከዛ በኋላ ግን ወደ New Creation መጣን እና በጣም በሚገርም ሁኔታ ነገሮቻችን ተለወጡ እና በጣም ከባድ የሚባሉት እነዛ time ኦች ነበሩ። ሁሌ daily ጭቅጭቅ ነበር።
ከጊዜ አንጻር ነው ከኢኮኖሚስ አንጻር ከባድ ጊዜ ነበር ያኔ?
ከኢኮኖሚ አንጻር በጣም ጌታ በሚገርም ሁኔታ አንድ ቀን ከኢኮኖሚ አንጻር ምንም እንትን ሆኖብን አያውቅም። ምክንያቱም ያው ትዳር በራሱ የእግዚአብሔር ፕሮጀክት ስለሆነ የተዘጋጀልን ነገር ነበር ብዬ ነው የማስበው። ምክንያቱም የኛ ደሞዝ አልነበረም የሚያኖረን፣ ከደሞዛችን በላይ ነበረ የምንኖረው እና ስንገባ እንዲሁም በጣም ትንሽ ደሞዝ ይዘን የገባ ነው። 1000 ብር ገደማ ነው ደሞዛችን እና ለሁለት ማለት ነው። የእሱ 600 የኔ 400 ማለት ነው።
ገለጥሽው።
እና በዛ ነው ቤት ተከራይተን ምናምን የኖር ነው እና ጌታ ግን በቃ በጣም ያግዘን ይረዳን ነበር እና ማለት በጭቅጭቅ መሀል እግዚአብሔር ምሕረት ነበረ እና በጣም challenge ሆነን ብለን የምናስብበት ሰዓት የለም።
ስሙ ይባረክ።
ያው ከጭቅጭቅ ከመጋጨቱ ውጪ ማለት ነው።
አንቺ በቃ የፋይናንስ የምናምን ሳይሆን የጊዜ የፍቅር ጥማት ነው የነበረባት።
የፍቅር
ኦ ጌታ።
ምን ልጠይቅሽ ነው በዚህ አጋጣሚ ያንን ሰዓት ማለት ያው በትዕግስት ባታልፉት ኖሮ፣ ወደ መለያየት ነገር ብታስቡ ኖሮ የዛሬውን ቀን አታዩትም ነበር እና ያንን ነገር አስበሽው ነበር ብንለያይስ የሚለው ነገር መጥቶብሽ ነበር?
የዛኔ ለመለየት በጣም በቃ እናስብ ነበር፣ ግን ያው አሁን ብንለያይስ ብዬ አላስብም። ግን እንደዛ ሆኖ የሚገርምሽ የእኛ ትዳር ሞዴል ይሆናል እያለ ይናገር ነበር።
አዎ ያኔ
Confession ገብቶት ነበር እና የእኛ ትዳር በቃ በምንታረቅ ሰዓት ቢያንስ የምናወራው መልካም ነገር ነው፣ በሰላሟ ሰዓት ማለት ነው።
በዛ ውስጥም ሆኖ
ያው ከ24 ሰዓት ውስጥ 2 ሰዓት ሰላም ከሆነው
ይባላል።
ሶላውን በተፈጥሮ በጣም ተጫዋች ነው። ያው በጣም አብሮት ላለ ሰው ሁሉ በቃ በጣም ነው የሚያስቀው የሚያዝናናው። እና እንዴት ነበረ ያኔ በዛ ሰዓት 2 ሰዓቷ ላይ ድንገት
እሱ part ነበር በጣም የሚያናድደኝ።
ክብር
የትኛው እስቲ ንገሪኝ።
ማለት በቃ ሰዎች ሲስቁለት ለምንድን ነው serious የማትሆነው? ለምን ታስቃለህ? እሱ በተፈጥሮ በጣም ተግባቢ ነው።
ሰምተሻል።
እኔ ደግሞ በጣም ዝምተኛ ነኝ፣ እጅግ በጣም ከሚባል ማለት።
እሺ። ከሰዎች ጋር ሲጫወት ብዙም ደስ አይልሽም ነበር?
አዎ፣ እኔ እሱ ተጫውቶ እስኪጨርስ በቃ ደጅ ቆሜ ነው የምጠብቀው እና እኔ በጣም ፈሪ ሆኜ ነበር ያደግኩት።
ለምን ነበር ግን?
ያው ፈራ ነገር ነበር እና በቃ እሱ አጫውቶ አስቆ ምናምን ሲመጣ እኔ በጣም ያናድደኛል።
እሺ። አንቺን ሳያስቅሽም ነበር? ያኔ ማለት አስቂም ነበር?
እናደድ ነበር፣ አልስቅም ነበር እና ያው ሳቅ አሁን ነው የመጣ እና ያው serious ሰው መሆን አለበት ብዬ ስለማስብ እንደዛ ነበር ምስል የነበረው።
አሁንስ ቆፍጠን ያለ ኮስተር ያለ።
እሱ ከተማ ሁሉ ጓደኞቹ ናቸው ማስብ
እሺ። እንደሱ አይነት ባል ነበረ ቢኖር ብለሽ የምታስቢው? እሺ።
በህልሟ ኮሎኔል መንግስቱ ኃይለማርያምን አይታለች።
እና ያው የምንስለው ነገር ሳይገጣጠምልኝ ሲቀር
አዎ። እንዴት ነበር ምስዩ ሰው ምን አይነት ነበር?
በጣም ኮስታራ serious ሰው ነበረ ምስለው እና እሱ ደግሞ በቃ አዎ፣ እኔም ዝምተኛ የሆንኩት ለዛ ይመስለኛል።
Father እንደዛ ነበሩ ምናልባት?
በጣም serious ነው እሱ።
ምን አይነት ነበሩ አባትሽ?
በጣም serious አስተማሪ ነበር እና ትምህርት ቤት ውስጥ ራሱ በመግረፍ ነው የሚታወቀው።
እሺ።
ኤልካ ኤልካ
ስለዚህ እንደዛ ነገር ነበረ ምስለው
እንደው የሚቆጣ ምናምን ኮስተር ያለ ባል ባገባ ብለሽ ነበር የምታስቢው?
ብዬ ነበር ማስበው እና እሱ ያው ከተማ ሁሉ ጓደኞቹ ናቸው።
ጎበዝ፣ ፍቅርን አታያትም ጎበዝ። ኧረ እንደሱ አትበሉ።
እኔ ደግሞ ጓደኛ የለኝም። አንዲት ጓደኛ አለች። እሱም በቅርብ ጊዜ እንጂ ጓደኛ የሚባል የለኝም። በጣም ዝምተኛ ከመሆኔ የተነሳ እና ያ ነበረ የሚያናድደኝ። እሱ ከሰዎች ጋር ሲጫወት እኔ ያናድደኝ ነበር እና አንድ የጥላችንም መንስኤ እሱ ነበረ።
ለምን ኮስተር አትልም? ለምን ዝም አትልም?
ለምን ኮስተር አትልም? የሁሉ ጓደኛ በጣም በዛ እና ከአገልግሎት ከምን ጋር አይሄድም፣ at least በቃ ለቤት መሆን አለበት የሚሉ ነገሮች ስለነበሩ እሱም ጭቅጭቅ ውስጥ አንዱ ነበር። ያው አሁን እኔ ብሻለሁ እንጂ
እሱ ተለወጠ፣ አንቺ ተለወጥሽ።
አሁን እኔ ተለወጥኩ።
እኔ እና አሁን ላይ ሆነሽ ስታስቢ ያን ጊዜ ማለፍሽ ሳትለያዩ ወይ ሌላ ውሳኔ ሳትወስኝ ማለፍሽ ስታስቢ ምንድን ነው የሚሰማሽ? ምናልባት በተለያየ ነገር ውስጥ ያሉ ባለትዳሮች ሊኖሩ ስለሚችሉ በትዕግስት ማለፍ ፍሬው እንዴት እንደሆነ እስቲ።
በጣም በትዕግስት ማለፍ ያው ውጤቶቹ እነሱ ናቸው። እነሱ አሁን የሚገርም ሰላም ነው። አንድ ቀን ስንጨቃጨቅ ስንጣላ አይተው አያውቁም እና ያቺ ሰዓት በትዕግስት ማለፋችን አሁን እንደዚህ የሚገራርሙ ትውልዶች አሉ ማለት ነው። ስለዚህ ያችን 4 ዓመት ባንተጋገዝ በጣም ከባድ ይሆን ነበር። ያው ሁለታችንም የማይሆን እንትን ውስጥ ልንገባ እንችል ይሆናል። ግን እግዚአብሔር መልካም ስለሆነ በምህረቱ ተጠብቀን ያው እንግዲህ ለዚህ ጊዜ ደርሰናል።
ያነሳሽው ጥሩ ትምህርት ይሆናል ብዬ አስባለሁኝ ለተመልካቾቻችንም ለሚህም ፕሮግራም ለሚከታተሉ።